ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ሰኞ ነሐሴ 25 ቀን 2012 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። በአዲስ አበባ ከተማ በተንሰራፋው መጠነ ሰፊ ህገወጥ የመሬት ወረራና የጋራ መኖሪያ ቤቶች ዕደላ በወንጀል ሊጠየቁ የሚገባቸው የመንግስት ባለስልጣናት ጭምር ስላሉ የወንጀል ይጣራልኝ አቤቱታ ለፍትህ አካላት እንደሚያሰማ ኢዜማ በፌስቡክ ገጹ ባሰራጨው ዳሰሳ ጥናት አስታውቋል። በከተማዋ ህገወጥ ይዞታዎች ከአስተዳደሩ ህጋዊ ሰነዶች አግኝተው ለሶስተኛ ወገን ማህበራትና የግል ንግድ ድርጅቶች ተሰጠዋል ይላል ጥናቱም። በመንግስት መዋቅር ውስጥ በተዘረጋ ሰንሰለት ቁልፍ ቦታዎች በዝምድናና ጥቅም ተጋሪነት ተይዘዋል። በአምስት ክፍለ ከተሞች ብቻ ከ210 ሺህ ካሬ ሜትር በላይ የሆነ ቦታ በህገወጥ ወረራ ተይዟል። የብር ውጭ ምንዛሬ ተመን በእጅጉ እየተዳከመ እንደሆነ ዋዜማ ካሰባሰበችው መረጃ መረዳት ችላለች። የምንዛሬ ተመኑ ከዚህ ዓመት የመንግስት እቅድና ለጋሾች ካስቀመጡት ወለል በታች በፍጥነት አሽቆልቁሏል። እስከ ነሐሴ 22 ድረስ የባንኮች የአንድ የአሜሪካ ዶላር መግዣ ዋጋ 36.1083 ብር፣ መሸጫው ደግሞ 36.8304 ብር ነበር። የብር ምንዛሬ ከሌሎች የውጭ ገንዘቦች አንጻርም ተዳክሟል። የብርን የውጭ ምንዛሬ ማዳከም ዓለም አቀፍ የገንዘብ ተቋማት ለመንግስት ያቀረቡት ቅድመ ሁኔታ ነበር። አሜሪካ ለኢትዮጵያ ከመደበችው እርዳታ 130 ሚሊዮን ዶላሩን አግዳለች ተብሎ ስለወጣው ዘገባ ማብራሪያ እንደጠየቁ በዋሽንግተን የኢትዮጵያ አምባሳደር ፍጹም አረጋ በትዊተር ገጻቸው አስፍረዋል። የእርዳታ እገዳው ከኢትዮጵያ ህዳሴ ግድብ ውዝግብ ጋር እንደሚያያዝ ሰምተናል ብለዋል አምባሳደሩም። የእርዳታ እገዳውን በቀደም ዕለት የዘገበው ፎሬን ፖሊሲ መጽሔት ነበር። የቢሸፍቱ ፍርድ ቤት የኢትዮጵያ ዲሞክራሲያዊ ፓርቲ አመራር ልደቱ አያሌውን በነፃ እንዳሰናበታቸው ቢቢሲ አማርኛ ዘግቧል። ፖሊስ ያቀረበው ማስረጃ ተጠርጣሪውን ሊያስከስሳቸው አይችልም በማለት ችሎቱ የፖሊስን ተጨማሪ ጊዜ ጥያቄ ውድቅ አድርጓል። ልደቱ በዋስትና ለመለቀቅ አዲስ አቤቱታ እንዲያስገቡ ችሎቱ ነግሯቸዋል። የመጀመሪያ ደረጃ ፍርድ ቤት ለኦኤምኤን ጋዜጠኛ ጉዮ ዋሪዮ የፈቀደለትን ዋስትና ዛሬ ከፍተኛው ፍርድ ቤት እንዳጸና አዲስ ስታንዳርድ ዘግቧል። ፖሊስ እስከ ዛሬ ሰኞ ድረስ በተጠርጣሪው ላይ ክስ እንዲመሰርትበት ጊዜ ተሰጥቶት የነበረ ቢሆንም ክስ ሳይመሰርት ቀርቷል። በኦፌኮ አመራር ደጀኔ ጣፋና አሜሪካዊ ዜግነት ባለው የኦኤምኤን ኮምፒውተር ባለሙያ ሚሻ አደም ላይ ደግሞ አቃቢ ሕግ ዛሬ ክስ መስርቷል። በቀጣዩ ዓመት የገዳ ስርዓትን በክልሉ በሚገኙ ትምህርት ቤቶች ለማስተማር እንደተዘጋጀ የኦሮሚያ ክልል ትምህርት ቢሮ መናገሩን የጀርመን ድምፅ ዶቸቬሌ ዘግቧል። ትምህርቱ በክልሉ ትምህርት ቤቶች ከአንደኛ እስከ ስምንተኛ ክፍል ይሰጣል። የገዳ ስርዓት በአዲስ አበባ ትምህርት ቤቶች ጭምር እንዲሰጥ ቢሮው ከከተማው አስተዳደር ጋር ተባብሮ ይሰራል። ዛሬ ሰባት የአልሞ መተኮሻ ጠመንጃ መገጣጠሚያዎች በቦሌ ዓለም አቀፍ አውሮፕላን ጣቢያ በኩል ሲገቡ እንደተያዙ ኢትዮ ኤፍኤም መረጃ እንዳገኘ ዘግቧል። የጠመንጃዎቹ መገጣጠሚያዎች ከሌሎች ዕቃዎች ጋር ተደባልቀው ሲገቡ የተያዙት ዕቃዎቻቸውን ከቀረጥ ነፃ እንዲያስገቡ ጅዳ ሳውዲ አረቢያ ከሚገኘው የኢትዮጵያ ቆንጽላ የተጻፈ ደብዳቤ በያዙ ግለሰብ አማካኝነት ነው። ለ20/80 እና 40/60 የጋራ መኖሪያ ቤት ተመዝጋቢዎች በማህበር ተደራጅተው ቤት እንዲገነቡ የአዲስ አበባ ከተማ አስተዳደር እንደወሰነ ፋና ብሮድካስቲንግ ኮርፖሬት ዘግቧል። ፍላጎቱና አቅሙ ያላቸውን ተመዝጋቢዎች ለሚያደራጁ ማህበራት መሬት አቀርባለሁ፣ ከመንግስት ባንኮች ጋር እንዲተሳሰሩ አደርጋለሁ ብሏል አስተዳደሩም። ስንት ተመዝጋቢዎች የጋራ መኖሪያ ቤት እንዳላገኙና ለምን እንዳላገኙ አስተዳደሩ ይፋዊ ማብራሪያ እስካሁን አልሰጠም። የህወሓት አመራር አባላት ከእስር በዋስትና እንዲወጡ ከፍተኛው ፍርድ ቤት ዛሬ እንደወሰነ አዲስ ስታንዳርድ ዘግቧል። በ20 ሺህ ብር ዋስትና እንዲወጡ ለሁለተኛ ጊዜ የተወሰነላቸው በአዲስ አበባ የህወሓት ጽሕፈት ቤት ኃላፊ ተስፋለም ሂደጎም፣ የህግ ጥናትና ምርምር ማዕከል ኃላፊው ተወልደ ገብረ ጻዲቅና የደህንነቱ መስሪያ ቤት ባልደረባ አጽብሃ አለማየሁ ናቸው። የጥናትና ምርምር ማዕከሉ ሁለት ሹፌሮች ደግሞ 10 ሺህ ብር ዋስ አስይዘው እንዲፈቱ ችሎቱ ወስኗል። ለትግራይ ክልላዊ ምርጫ ከ2.7 ሚሊዮን በላይ መራጮች እንደተመዘገቡ የክልሉ ምርጫ ኮሚሽን ማስታወቁን የክልሉ ዜና አውታሮች ዘግቧል። ተጨማሪ መራጮች የተመዘገቡት ምዝገባ ላለፈባቸው ቅዳሜና እሁድ እንዲመዘገቡ በተደረገላቸው ጥሪ መሰረት ነው። ለምርጫው ለመፎካከር ከተመዘገቡት 11 የግል እጩዎች መካከል ሰባቱ ራሳቸውን አግልለዋል። የሱዳን ሽግግር መንግስት ዛሬ ከዳርፉርና ሌሎች አማጽያን ጋር የሰላም ስምምነት እንደተፈራረመ አልጀዚራ ዘግቧል። ደቡብ ሱዳን ያሸማገለችውን ስምምነት የፈረመው የዳርፉር፣ ደቡብ ኮርዶፋንና ብሉናይል አማጽያኖች የጋራ ጥምረት ነው። በስምምነቱ መሰረት የአማጽያኑ ታጣቂዎች ወደ ሀገሪቱ ጦር ይቀላቀላሉ። በጁባው ስምምነት ላይ የተገኙት የሽግግሩ ጠቅላይ ሚኒስትር አብደላ ሐምዶክ አማጽያኑ ወደ ካርቱም ተመልሰው ለስምምነቱ አፈጻጸም የበኩላቸውን ሚና እንዲወጡ ጥሪ አድርገዋል። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እነዚህ ነበሩ። የዋዜማን ዜናዎች በማኅበራዊ ድረገጾች ፌስቡክ እና ትዊተር ያገኟቸዋል። ከዜናዎቹ ጋር አብርሃም ዘሪሁን ነበር። ጤና ይስጥልኝ።